በቀለ ሰላም ነው? ምን እና ከወጣበት አልተመለሰም ነው የምትለኝ? አባቴ ደርሻለሁ። የት ሊሄድ ይችላል?
ምንድን ነው የሚያሮጥሽ? ማነው የሚያባርርሽ?
ናቸው አይኮረኩሩኝ።
እና ቀሳቲ እንዴ ጥርስሽ የሚያልቀው እዚህ ደረጃ።
እሺ ሳይነግረን ጸበል ገብቶ ይሆን እንዴ? ኪሩቤል አሰናብተኝ በቃ።
ምን ወዴት ነው የማሰናብትሽ?
አባቴ ጠፍቷል ኪራ፣ ከዚህ መሄድ አለብኝ።
ከና የሞተልሽ ማለት ይሄኔ ነው።
የት ሄደው ነው?
እኔ አላውቅም። ትላንት እንደወጣ አልተመለሰም አሉ።
ዛሬ እንግዲህ የጽናት አባት ወደ ከተማ ጽናትን ሊጠይቁ ከነ ኪራ ቤት ከኪራ ቤት መጥተዋል ማለት ነው። እንግዲህ በሆነው ነገርም ማለት ነው ጽናትዬም በጣም አሳስባት ነበር መጀመሪያ፣ ሲመጡ ግን ደስ ብሏታል። እስኪ አብረን የምናየው ይሆናል። ሰላም ሰላም፣ ውድ ተመልካቾቼ የቻናል ቤተሰቦች በመላው ዓለም የምትገኙ ሰላም ፍቅር ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ አበረታቱኝ ቤተሰብ ሆኑ ነባር ቤተሰቦችም እንዲሁ ማለት ነው። እንግዲህ ባለፈው ክፍል ተወዳጁ ጽናት ድራማ ክፍል 20ን አይተን ነበር ማለት ነው። እሱም እንግዲህ ምንድን ነበር የሆነው? ያው ሶሲ አረገዝኩ ብላ አስደንግጣው በጣም በጭንቀት ላይ ያለ ነበረ ድራማው አልቆ የነበረው። እንግዲህ ከዛው ስንቀጥል የዛሬውን ደግሞ በክፍል 21 መተናል ማለት ነው። ምንድን ነው የሆነው? እምሩና ናሆሜ ተቀምጠው ነበር። ስለ ስራም ስለ አንዳንድ ህይወታቸው እያወሩ ተመልክተናቸዋል። ታዲያ ጽናትንም ወይኔ ድካማ እኮ ያሉ ስለ ጽናትም አንዳንድ ሀሳብ እያነሱ እያለ ኪራም ካጠገባቸው መጥቶ ቁጭ ብሎ ነበር። በሀሳብ በጣም ምስጥ ብሎ ነበረ እና ተከታትላ እንግዲህ ሶሲ መታለች ወደ እሱ ማለት ነው። ታዲያ ናሆሚ ሶሲን ሳያት የሆነ በክፉ ዓይን ያያት ይመስላል። ቁጭ ብላም ነበር ካጠገቡ መታ ማለት ነው። ታዲያ ናሆሜ በዛ መሀል ምንድን ነው ጦርነት የተዋጥ ይመስላል እሳ እያለም ደግሞ ይጠይቀው ነበረ። እምሩም ምንድን ነው እያለች ስለ ሀገርም አንስታ ምንድን ነው እያለች ሲያወሩ በዛ መሀል ታዲያ ቤት መጣች ማለት ነው። ከጎኑ መታ ተቀምጣ ነበር ከኪራ ጎን ማለት ነው። ሶሲ ታዲያ በጠዋቱ ምን ነው ስትል ነበረ የጠየቀቻት እና ቤቲም ታዲያ ምን ሆንኩኝ እያለች ለሶሲ ስትመልስላት ነበር። ታዲያ በዚህ ጠዋት ምን ሆናችሁ ደግሞ ምን መጣባችሁ ደግሞ ጭቅጭቅ ልትጀምሩ ነው ስትልምሩ እንግዲህ ቤቲም ንገሪያት እስኪ እየዋ ጀመረችው። ታዲያ በዚህ ጠዋት ያንቺን ፊት ማየትም ያስጠላኛል ስትል መልሳላት ነበር። ታዲያ በዛ መሀል ኪራ በጣም በሀሳብ ተውጧል። እሱ ምንድን ነው ታዲያ የሚያሳስበው ነገር የሶሲ አርግዣለሁ ማለት እስቲል አልወጣለትም ሀሳቡ በውስጡ አለ ማለት ነው። እናም ታዲያ እሷም ሶሲም እና ስጨቀጭቀኝ እንዲህ ስትናገረኝ ዝም ትላለህ እንዴ ስትለውም ልክ ናቸው ሲል ነበር። ነገሩን ግን ከልብ ያዳመጣቸው አይመስልም። ታዲያ ኪራ ለምን እንደዚህ ትላለህ በማለትም ተቆጥታ ነበር የወጣችው ሶሲ። ታዲያ የሆነውን ነገር ከልቡ ስላላዳመጠ ምንድን ነው የተፈጠረው ሲልም ጠይቋቸው ነበር። ኪራ አልሰማህም እንዴ እያሉም ናሆሜና ምሩ ሲቀልዱበት ነበረ። ታዲያ በዛ መሀል ቤቲ ምንድን ነው የምታስበው? በጣም እኮ በሀሳብ ተመስጠሃል። ስለ ትዳር ነው ወይስ ስለ ልጆቹ? አታስብ፣ ቆንጆ ቆንጆ ልጆች እንወልዳለን። ስለ ልጆች ደግሞ ሀሳብ አይግባህ፣ እኔ ያለሁላቸው እያለች ቤቲ ወሬዋን መቀጠል ስለምን ልጅ ነው የምታወሪው ሲልም የልጅ ስም ሲጠራ በጣም በድንጋጤ ሲመልስላትም ኪራ ተመልክተናል ማለት ነው። ታዲያ ሶሲም ወደ kitchen ሄዳ ስትላት የነበረው ከአሁን በኋላ ተስማሚ የሆኑ ምግቦችን ብቻ ነው መስራት ያለብሽ ለጤናችን ስትልም ልክ እንደ ማስጠንቀቂያ ስትነግራት ተመልክተናል። ጽናትም ታዲያ እስካሁን የሰሯቸው ምግቦች ተስማሚ አይደሉም ማለት ነው እንዴ ስትልም መልሳላት ነበር። የነገርኩሽን አታዳግሚኝ፣ ወገብሽን ጎንበስ ብለሽ አክብሪኝ አይነት ነገር ነው። ታዲያ እኮ እሱንማ ያስተማርሽኝ እኮ ላሰሬ ነው ለኪራና ለቤተሰቦቹ ስትልም መልሳላት ነበር። ታዲያ በዛ መሀል ነገርኩሽ እያለች እንደ ማስጠንቀቂያ ነግራት ወጣች። ወዲያውኑ ስልክ ነበር የደወለችው ጽናት። ስልኩም ሲደወል አንስታ ነበር። በጣም ስታወራም በድንጋጤ ነበር። ያም ነገር የሆነው አባቷ እንደጠፉ ነበር የተነገራት። በጣም ደንግጣ ወዴት ሄደ አባቴ? ጸበል ሄደ ወይስ ወደ ከተማ ሄደ? ካክስቴ ጋር ሄደ? እያለችም በጭንቀት ጥያቄዋን እየቀጠለች መጠየቅ ጀምራ ነበር። ታዲያ የምታወራው ሰው በቀለ እያለች ነበር። እሱ ደግሞ ፈልገውት እንዳጣ እንዳጡትና ጤፍም ይዘው እንደወጡ ግን ነግረዋት ነበር። ታዲያ በፊትም ጠይቅሻለው እመጣለው ጤፍ ይዤ እያላት ስለነበር ምናልባት እሱን ሀሳብ አሰበች መሰል ጽናት ስለ አባቷ በጣም አሳሰባት። በጣም ተቸገረች። አባቴ ወዴት ሄድክብኝ? አረ ደከመኝ፣ ወዴት ልግባ? የት ሄድክ? የት ልጄ ልፈልግህ? እያለችም ማሰብ ማንሰላሰል ጀመረች። ታዲያማ ስልኩንም ዘግታ በጣም አዝና ፈጣሪ ሆይ አባቴን ጠብቅልኝ እያለችም ተመልክተናል። በዛ መሀል ታዲያ ቤቲና ኪራ ደግሞ ሳሎን ላይ ተቀምጠው ነበር። ታዲያማ ሰላም አይደለሽም እንዴ ቤቲ ቤታዬ እያለች ጠይቃት፣ ምን ሰላም፣ እውነቱን ስነግር ሰላም አይደለውም እነዚህ ሴቶች እያሉ ስትል መልሳለት ነበር። ስታየኝ ራሱ አላስታውቅህም ስትለው እንዲሁ አይቼማ ባቅ እኔም ህይወቴን ስንት ባስተካከልኩ ብሎ መልሶላት ነበር። ታዲያ እሱም ያለው ምንድን ነው ሴቶች ሴቶች ትላለሽ እዚህ ቤት ውስጥ በቃ ሶሲም አብሮ አደጌ ናት፣ የልጅነት ጓደኛዬ ናት፣ ጽናትም ሰራተኛ ናት፣ ስለምንድን ነው የምታወሪው እያለ ታዲያ በፍጥነት ነበረ እየሮጠች ጽናት መታ ኪሩቤል ኪሩቤል አሰናብተኝ ስትል ነበር ካጠገባቸው ቁጭ ያለችው። ቤቲም ከአንዳንድ ጥሩ ሀሳብ ስትል ነበር የመለሰችው። ኪራም ወዴት ነው ማሰናብትሽ? ምን ተፈጠረ ስትልም አባቷ እንደጠፉ ነበር የነገረችው። ታዲያ ኪራ ወዴት ሄዱ ብሎ በድንጋጤ ስሜት ነበር የሚጠይቃት። ታዲያ ቤቲ በዛ ውስጥ ደግሞ ምንድነው የምትጠብቀው? አሰናብታት፣ እቃ እኮ አይደለም የጠፋው አባቷ ነው እያለች በጣም ነገሩን በፍጥነት ነበር የምትመልሰው። ኪራም ታዲያ ተረጋጊ ጽናት፣ እኔም አብሬሽ እሄዳለሁ ግን ወዴት ጠፉ ስትልም እያለም ሲጠይቃት እንዲህ አንተ ምንድን ነው አባቷ እኮ ነው። አሁንም ሌላ ጥያቄ አልነበራትም፣ እንድትሄድ ነበር የምትገፋፋው። ይህ እድል ለሷ ጥሩ መስሏት ነበር። የአባቷ መጥፋት ስትሰማ ልክ እንደ ምስራች አድርጋ የሆነ ብስራት አድርጋ ነበር የጠበቀችው ቤቲ ማለት ነው። ታዲያማ ቤቲ ዝም ማለት ካልቻልሽ ከዚህ ጥፊ ሲል ነበር የመለሰላት። ተናዳ ነበር በስሜት እንዴት እንደዚህ ትለኛለህ እያለችም ስትናገረው ነበረ ኪራን ማለት ነው። ታዲያ ስልክ ደውለሽ አታውቂም ሲል ኪራም ጠይቋት ነበር ጽናትን። በባለፈው ማሳወራው እጠይቅሻለሁ እመጣለሁ ሲለኝም ነበረ ግን እንዳይመጣ ነበር የነገርኩት ስትልም ምንድን ይህን ያክል ለእኔ ቦታ ትተህ ለሱ ሰጠ ለአንድ ተራ ሽማግሌ ስትል መልሳ ነበር። በዛ መሀል ታዲያ ጽናት በትዕግስትም አንቺ አባቴ እኮ ነው የጠፋው እስኪ አባትሽን አርጊሽ አስቢው እያለችም በትዕግስት ትመልስላት ነበር ማለት ነው። ታዲያ ናሆሜ ጋራ በተቀመጠበት ሳሎን ላይ ኪራ ማለት ነው ስለ ጽናት አባት መምጣት እያወራው ነበር። እንዴት ልታረጋቸው ነው እነዚህ ሴቶች እያሉ እያለም ታዲያ እኔ ታዲያ ቁጭ ብዬ የጽናትን አባት መጠበቅ ነው እንጂ እያለ እንደ ቀልድ ሲናገር ናሆም እየሳቀ በዛ መሀል ታዲያ ጽናት እየሮጠች መታ አባቷ ስልክ ደውለውላት እየመጡ እንደሆነ ነገረችው ማለት ነው። እሱም ታዲያ በሆነው ነገር ደስ አለውና ታዲያ ግን የት ነው ማስቀምጣቸው የት ስትልም የት ነው የሚያርፈው አባቴ ስትልም አሳስቧት ነበር። ታዲያ ኪራ ከአንዳንድም ምን ችግር አለው እዚህ ይመጣሉ ሲል ነበረ። ታዲያ ቤት ውስጥ ልታስቀምጥ እዚህ ቤት ሶሲ እያለች ቤት እያለች አባቴን ቢያስከፉብኝ ስትለው ነበር የተናገረችው። ኪራም ታዲያ ምንም ችግር የለውም እንግዲህ እንደሚሆን እናስብበታለን፣ ብቻ ግን ምግብ ምናምን ሲላቸው እና ጠብቂ በባዶ እንዳትጠብቂያቸው ሲላትም አመሰግናለሁ ስትልም ደግሞ መልሳለት ነበር። ታዲያ እሱ አሁን አመሰግናለሁ የምትይኝ ከምርቃቱ እንዳልመርቅ ነው እንዴ ሲልም መልሶላት ነበር። ታዲያ ጽናትማ አባቴ ጎበዝ ነው በደንብ ነው ማስመርቅህ ይመርቅሃል ስትልም መልሳለት ነበር ማለት ነው። ታዲያ ከዚህም በኋላ ጽናት አንድ ያሳሰባት ነገር አለ። አባቷ እንደምትማርና ብቻዋን እንደምትኖር ነው የሚያውቀው። ምክንያቱም እሷም እንደዛ ነበር ስትነግራቸው የነበረው። ይሄ ነገር አሳስባት ጠየቀችው። ታዲያ ኪራም እንደሚሆን እናደርጋለን፣ ሰራተኛ መሆኔን ካወቀ አባቴ ያዝንብኛል፣ በጣም ነው የሚናደደው ይህ አይነት ነገር ስትል እምሩም እና ኪራም ታዲያ ምን ችግር አለው የሆነ መላ እንፈጥራለን ችግር የለውም ሲሉም ደግሞ ሀሳብ ሰጥተዋት ነበር። እሷም ታዲያ በነገሩ ተስማምታ አባቷ እንደሚመጡ ደስ ብሏት ነበር። ከዛም አባቷ መጥተው ነበረ። መጥተውም ደስ ይሉ ነበር፣ እያወሩ ነበር። ጽናት እኮ ከእናንተ ጋር እንደምትኖር እኮ አላቅም ነበር፣ ታዲያ በቅርቡን የመጣችው ስትል መምህሩ መልስ ሰጥታቸው ነበር። ለእኛም ጥሩ እህታችን ናት፣ ከሁሉም በላይ ናት። ታዲያ ኪራም ስለ እሷ መልካምነት እሱም ጨምሮ ነግሯቸዋል። እሳቸው ታዲያ ልጄን ስለወደዳቸው አመሰግናለሁ ብለውም አንዳንድ ነገር ስለ እሷ አስተዳደግ እናቷ ስትሞትባት ብዙ ነገር አድርገው ሰዎቹ ራሱ እየጠሉባቸው እሳቸው ግን ተንከባክበው እንዳሳደጓት ብዙ ነገር እንዳረጉላትም እየነገሯቸው ነበር፣ አስተዳደጓ ማለት ነው። ታዲያ እነሱም ደስ ትላለች እኮ እያሉም በጣም ከምንም በላይ ጸባዋ ከሰው ጋር እንዴት መኖር ተግባብታ ትችልበታለች ስትልም መልሳላቸዋለች እምሩ ማለት ነው። በዛ መሀል ታዲያ ሶሲም መታ ነበር። ሶሲም መታ ቁጭ ስትል ደግሞ ምነው ልጄ ሰላም አይባልም እንዴ የአገር ቤቱን ሰላምታ እያሉ ጠይቀዋት ነበር። ታዲያማ ሰላም አልኩኝ እኮ ስትልም ሶሲ ይህን መልስ መልሳ አባት ታዲያ የጽናትዬ አባትም እሺ ልጄ ብለውም መልስ ሰጥተዋታል ማለት ነው። ከዛም ተዋት ታዲያ እንዳሸዋ ትሁን እያሉም መልሰውላት ነበር። ሶሲም ታዲያ ጋሼ የገባሁት ይቺ ልጅ ወታለች እንጂ የማይገባት ስትልም እምሩም ታዲያ ጋሼ እንደዚህ ጥሩ ጥሩ ነው ብለህ ነው አንዳንዴማ ባህላችንም ማክበር አለ ስትልም አሁን እንደ ምርጫዋ መሆን አንዳንዴ ጥሩ ነው እያሉም ታዲያ አባታዊ ምክራቸውን ጣል ጣል እያደረጉ ብዙ ነገር እየተናገሩ ታዲያ አንዳንዴ ማያስፈልጉንን ነገር እያደረግን በኋላ እንጸጸታለን ሲልም ታዲያ ተናግሮ ነበረ ኪራ ማለት ነው። ይህንም እየተጫወቱ በመሀልም ታዲያ ጽናት መታ አባታቸውን በናፈቀው ልቧ እቅፍ አድርጋቸው ልጅ ቤት በኩል መጣች ሲሉ በጓዳ በር እያለችም አቅፋቸውም ተመልክተናል ማለት ነው። ታዲያ በዛ መሀል ከምሩ ጋር ምግብ እንዲሰሩ የምትወደውን በቅቤ ሽሮ አባቴ ያለ ሽንኩርት እያለችም ብዙ ነገሮችን አዎ አመሌን ታውቂያለሽ እያሏትም በዛ መሀል ታዲያ ቤቲ ከኔ ጋር ይሆናሉ እኔ ያጫውታችኋለሁ ስትልም አዎ የኪራ እጮኛ እንደሆነችም ነግራቸው ነበር ቀድማ ከኪሮቤል እጮኛ ጋር ጨዋታ ታውቃለች እቆያለሁ ሲሉም አባቷም ቁጭ ብለው ነበር። እሷም ታዲያ በሰቀቀን ነበር ከምሩ ጋር ወደ kitchen የሄዱት ማለት ነው። ታዲያማ አባቷ እንግዲህ እሳቸውና የጽናት አባትና ቤት እያወሩ አንዳንድ ነገር ስለ እሱ አስተዳደግ እየተናገሩ በመሀልም ሚስት አግብተው እንደነበር ለሳምንት ሲሏት የምን የሳምንት እያለችም እየጠየቀቻቸው ታዲያማ ጎረምሳ ልጄ ብላ ይዛ መታ ግን እኮ ውሽማ እንደሆነ ደረስኩበት። በዛ መሀል አንድ ቀን ስትማግጥ እሷ አግኝታቸው ቤቱንም እንዳቃጠለችውና እንዳዋረደቻቸው ሁሉ ይነግሯታል፣ ስለ ጽናት ማለት ነው። በዛ መሀል ቤቲ ወይኔ ይችማ ነፍሷ አይማርም እያለች እሷን ክፉ በማስመሰል እየሳቀች እየተሳለቀች በመሀል ኪራ መጣ። ምንድን ነው የምታወሩት? ኧረ ምን ጉድ ሰምተህ የጽናትን ጉድ ስትልም ልክ መጥፎ ነገር አርጋ አካዳ ለማውራት ፈልጋ ነበር። ያው ጥላቻ እንዲኖረው ነው እንግዲህ ይህን የምታደርገው። ታዲያማ አባትም ልጄ ቁጭ በል ብለውት ነበር። ታዲያማ እንዲህ ምን አደረገች ያለውን ነገር በጨረፍታ ስትነግረው ልጄን ቁጭ ብዬ ታማታላችሁ ሲልም ይቅርታ እንደዛ አይደለም ጋሼ ሲል ኪራ መልሶ እኔ ስቀልድ ነው ልጆቼ በማለት በትህትና በተሞላ አንደበታቸው ሲናገሩ ታዲያማ የተፈጠረውን ነገር ቢነገረኝ ሲል ኪራም ቤቲን እነግራለሁ አባ ይቆዩ በማለት የተፈጠረውን ከአንዳንድ ስትነግረው እየሳቁ እየተሳለቁ ማለት ነው ተመልክተናቸዋል ማለት ነው። ታዲያ ሌላው ደግሞ በ kitchen ውስጥ ምሩ አንዳንድ ምግቦችን ልሰራ በቦታው ሆናለች። ምክንያቱም ከ kitchen ወጥታለች። በአባቷ ምክንያት ሰራተኛ እንድትባል አባቷ ስለማይፈልጉ ኪራ እንግዲህ አባቷ እስኪሄዱ ሰራተኛ አይደለሽም ብሏት ነበር። ስለዚህ መገኘት ያለባት ሳሎን ላይ መሆን አለበት። በዛ ቦታ ደግሞ ምሩ ተተክታ እየሰራች ሶሲ መታ በሷ ቦታ ተተካሽ ነገሩ ይመጥንሻል ስትልም አንዳንድ መጥፎ ቃላቶችን ሲመላለሱ ከቆዩ በኋላ ምንም ችግር የለውም ብተካላትስ እያለች እሷም መልሷን ስትሰጣት ቆይታለች። ታዲያማ እሷም ብዙ ነገር ከተናገረች በኋላ ሶሲ ስትሄድ ናሆሜም መጥቶ ነበር ማለት ነው። ታዲያ kitchen መጥቶ ነበረ ከእሷ ጋር እያወሩ በዛ መሀል እየተቃለዱ አስደነገጥሽኝም እያሉ እንግዲህ ሲኮራኮሩም አይተናቸው በጣም እየሳቁ እየተሳለቁ ተቃቅፈውም አይተናል። ታዲያ ጽናትም ወደ እነሱ መታ ነበር። ምን ተፈጠረ ያለች እሷም ደስ ብሏት እነሱ እየሳቁ ስታይ እኔማ እየኮረኮረኝ እየተቃለድን ስትል እና ታዲያ ናሆሜም ከጽናትዬ ጋር መቃለድ አሰበና ጽናትን በሩጫ እኔ አልወድም እያለች እየሮጠች ወጣች። በዛ መሀል ታዲያ ደረጃውን በሩጫ እየወረደች እያለ ኪራ ፊት ለፊቷ ቁጭ ብሎ ሳይሆን ቆሞ ነበር ስልክ እያወራ። ታዲያማ ፊት ለፊቱ ሄዳ ነበር የተጋጨችው። ቀስ በይ እንጂ ምን ሆነሽ ነው? ምን ተፈጠረ? ማነው የሚያባረርሽ? እያለም ሲጠይቃት እነ ናሆሜ ናቸው እየኮረኮሩኝ ስትልም በሳቅ በጣም ተሞልታ ከመጋጨታቸው ለብቻ ለብቻ ፊት ለፊት ቆሞ ነበረ። እሱ ታዲያ ብትወድቂ እኮ 32 ጥርስሽን ነው የምታጪው ሲላትም እንዴ ገና ሳይጀመር ስትል መልሳለታል። ታዲያ 32 ጊዜ ልትፈርጭ ነው እንዴ እያለ በጣም በሳቅ ሁለታቸውም እየሳቁ እያለ በመሀል ታዲያ ሶሲ መታ ነበር። ሳሎን ተከለከልኩ፣ ደግሞ እዚህ ምኝታ አጣው፣ አደነቆራችሁኝ። ምንድን ነው ይህን ያክል እዚህ ጋር መታችሁ የምትመጻደቁት የምስቁት? ስትልም በቁጣ ታዲያ ኪሮቤልም ይቅርታ ሶሲዬ ሲል ነበር የመለሰላት። አሁን ግን ከአሁን በኋላ ድምጻችሁን ብሰማ ሳሎን ነው የምመጣው ስትል ነበር። እንግዲህ ሳሎን እንዳትመጣ የተከለከለችው አፏ ስለማያርፍ የጽናትዬን አባት እንዳታስቀይሚው ባክሽን ብሎ ለምኗት ስለነበረ ነው ኪራ ማለት ነው። ታዲያ በዛ መሀል ድጋሚ ልስቅ ነበር ጽናት። ታዲያ አፍሽን ያሽ ባክሽን፣ ምንድን ነው ቆይ አንቺ ሰላም መኖር አፈልጊም እንዴ እያለም ታዲያ በመሀል ጽናትም እሺ ብላ ተያይዘው እንግዲህ ደረጃውን እየወጡ ድራማው አልቋል። ታዲያ የጽናትዬ አባት ምን ይገጥማቸው ይሆን? በሰላም ይመለስ ይሆን ወይስ ያስቀይማቸው ይሆን? በመምጣታቸው ግን ደስ ብሎናል። እሷም አባቷን ስላገኘች። አድማጭ ተመልካቾች ሀሳብ አስተያየታችሁን አስቀምጡ። ቪዲዮውን ደግሞ ከወደዳችሁ like፣ share በማድረግ አበረታቱኝ። ቤተሰብ ሁኑ፣ subscribe አድርጉ። አመሰግናለሁ።